ግማሽ ኪሎ ሜትር ድረስ የሚጠጉ መርከቦች እንዳሉ ይታወቃል። ወደ ውሃው መዝለል የመጨረሻ አማራጭ ቢሆን Captain Phillips፣ Pirates of the Caribbean፣ ታይታኒክ እና ሌሎችም በርካታ የመርከብ ላይ ትዕይንት የሚታዩባቸው ፊልሞች በበርካቶች ዘንድ ተወዳጅነትን ሲያተርፉ ተመልክተናል። ለመሆኑ ከፊልሙ ዓለም ባሻገር በእውነተኛው ዓለም የመርከብ ላይ መኖሪያ ቤቶች ምን ይመስላሉ? መርከብ ላይ ያለ ቤት ከተለመደው መሬት ላይ ከምናውቀው ቤትስ ምን የተለየ ነገር ሊኖረው ይችላል? ሰላም ለእናንተ ይሁን፣ ሀይልሽ ነኝ። በዚህ ቪዲዮ እኔ መርከብ ላይ የምኖርበትን መኖሪያ ቤቴን ከገጽታው በተጨማሪ ከደህንነት፣ ከ communication እንደዚሁም ከንጽህና አጠባበቅ አንጻር ምን ምን ነገሮችን ያሟላ ነው ወይም ምን ይመስላል የሚለውን ነገር የማስጎብኛችሁ ይሆናል። ቪዲዮውን እስከ መጨረሻው ስለምትከታተሉት ምስጋና ከፍ ያለ ነው። መርከባችን 329 ሜትር ርዝመት አላት። ይህም ማለት ግዙፍ ከሚባሉ መርከቦች መካከል ነው። እርግጥ ነው ከዚህም በላይ እስከ 400 ሜትር እና ግማሽ ኪሎ ሜትር ድረስ የሚጠጉ መርከቦች እንዳሉ ይታወቃል። ይህ መርከብ የተለያዩ የስራ ቦታዎች እንዳሉት ሁሉ ለሰራተኞቹ ማረፊያ ቦታ የሚሆን accommodation ወይም የማረፊያ ቦታ ደግሞ ለብቻው መኖሪያ ቦታም አለን። እኛ መርከብ ላይ ያለው እንግዲህ የመኖሪያ ስፍራችን እንደዚሁ bridge ን ጨምሮ ማለት ነው፣ ከላይ የመርከቡ መቆጣጠሪያ ጣቢያን ጨምሮ ከ G+8 ጋር የሚስተካከል የመኖሪያ አካባቢ አለን። የሊፍት አገልግሎትም የተገጠመለት ነው። የመኖሪያ ቤቶቹ አከፋፈልና ስፋት እንደዚሁም የደረጃ አቀማመጥ እንደየሰራተኞቹ የ rank ወይም የደረጃ ልዩነትም ይወሰናል። አሁን በቀጥታ ወደ ቤት እንገባለን። ለመሆኑ የመርከብ ላይ መኖሪያ ቤት ከመገናኛ ወይም ከ communication አንጻር ምን ምን ነገሮችን ሊያካትት ይችላል የሚለውን ስንመለከት እንደምትመለከቱት ጣሪያው ጋር speaker ይታያችኋል። ይህ speaker ም በአንድ ላይ ለሁሉም የመርከቡ ሰራተኞች ወይም ነዋሪዎች አንድን መልእክት ማስተላለፍ ሲፈለግ በቀጥታ ተደራሽ ለማድረግ ይጠቅማል። ለምሳሌ የተለያዩ የዓለም ክፍሎችን እንደማካለላችን መጠን የሰዓት ልዩነቶች በየጊዜው ይፈጠራሉ። ይህንም ተከትሎ ሰዓት ወደፊት ወይም ወደኋላ በምናስተካክልበት ሰዓት በዚሁ ጣሪያችን ላይ በተገጠመው የድምፅ ማስተላለፊያ አማካኝነት መልእክቱ ይደርሰናል ማለት ነው። ከዚህ ባለፈም በእያንዳንዱ የመኖሪያ ክፍል እንደዚሁም በተለያዩ የስራ ቢሮዎቹም ባለገመዱ ስልክ ይገኛል። ከስልኮቹ ካሉበት ግድግዳ አቅራቢያም የእያንዳንዱ ክፍል ስልክ ቁጥርና የክፍሎቹ ቁጥር በዚህ መልኩ ተጽፎ ይገኛል። ስለዚህ ማንኛውም ሰው ወደሚፈልግበት ቦታ በቀጥታ ይሄንን guide በመጠቀም መደወል ይችላል፣ የሚፈልገውን ሰው ማግኘት ይችላል ማለት ነው። እንደዚሁም እዚሁ ስልክ ላይ ዜሮን በመጫን ለሁሉም announcement ማድረግም ትችላላችሁ። ካላችሁበት ከራሳችሁ ክፍል ለሁሉም በአንዴ ማሳወቅ የምትችሉበት መንገድም ያካተተ ነው ይሄ የባለገመድ ስልክ። በ communication አንጻር እንግዲህ ይህንን ከተመለከትን ከደህንነት አንጻርስ መርከብ ላይ ያለ ቤት ምን ምን ነገሮችን ሊያካትት ይችላል? መርከብ ውሃ ላይ እንደመንቀሳቀሱ መጠን ለበርካታ አደጋዎች ቅድመ ምላሽ ለመስጠት በርካታ ቅድመ መከላከል መንገዶች የተገጠሙለት ነው። ከቅድመ መከላከሉም ባለፈ ደግሞ አደጋው ከተፈጠረ በኋላስ እንዴት ያን አደጋ መቀነስ ይቻላል ወይም ደግሞ የሰውን ሕይወት እንዴት ማትረፍ ይቻላል የሚለውም ዙሪያ ደግሞ ማምለጫ መንገዶችንም ያካተተ ነው። ለመሆኑ አንድ መርከብ ላይ የሚሰራ ሰው ቤት ውስጥ ምን ምን አይነት በ emergency ሰዓት ሊጠቀማቸው የሚችሉ ነገሮች ሊኖሩ ይችላሉ? Immersion suit እና life jacket አለን። Life jacket ወይም ሕይወት አድን ጃኬት ልንለው እንችላለን። አይበለውና ድንገት መርከቡ ላይ ከባድ አደጋ ቢፈጠርና መርከቡን ለቆ የመውረድ ወይም ወደ ውሃው መዝለል የመጨረሻ አማራጭ ቢሆን ይህን life jacket ልንጠቀም እንገደዳለን። እርግጥ ነው life jacket ኡን ብቻ አይደለም የምንጠቀመው፣ life boat ም አለን። አነስ ያለ ጀልባ ነች። በዚህ ጀልባ ዙሪያም በቀጣይ ሌላ ቪዲዮ ማዘጋጅላችሁ ይሆናል። ዛሬ ግን የ life jacket ኡና የ immersion suit ኡን ብቻ ጥቅሞቹን የምገልጽላችሁ ይሆናል። ይህ life jacket ዋና የሚችልም ሆነ የማይችል ሰው በቀላሉ ውሃ ላይ ተንሳፎ መቆየት እንዲችል የሚያደርገው ነው። ከዛ በተጨማሪ ይህን immersion suit ልንለብስ እንገደዳለን። ይህም በጣም ከፍተኛ ከሚባል ቅዝቃዜ ራሳችንን እንድንጠብቅ ያደርገናል።
እነዚህ ሁለቱ ነገሮች ሁልጊዜም ከመርከበኛ መኖሪያ ክፍል ውስጥ ተቀምጠው እናገኛቸዋለን። የሚቀመጡባቸውም እንደምትመለከቱት ሁልጊዜ በጨለማም እንዲታዩ ሆነው ይቀመጣሉ። ይህም በ blackout ወይም ሙሉ በሙሉ የመብራት አገልግሎት ቢቋረጥ እንኳን በቀላሉ ማግኘት እንድንችላቸው ታስቦ የተሰራ ነው። ከዛ ባለፈ እንግዲህ መርከብ ላይ የተለያዩ የቆሻሻ አወጋገድ system ኦች አሉ። እሱንም በተመለከተ የራሱን የቻለ ኮርሶችም እንወስዳለን። እናም እያንዳንዱን ቆሻሻ ለየብቻው segregate አድርገን እንድናስቀምጥም እንገደዳለን። እንደምትመለከቱት እኔ ክፍል እንኳን የፕላስቲክ እና domestic ለብቻው የተለያየ ነው እና እያንዳንዱ ከእኔ ክፍል የሚወጡ ቆሻሻዎች በእነዚህ በሁለቱ መደብ ተከፍለው መቀመጥ አለባቸው ማለት ነው። ከዛ ባለፈ ለምሳሌ የምግብ food waste ኦች ደግሞ ካሉ galley የነሱ የብቻው garbage አለ። አለበለዚያም ደግሞ garbage station ሂደን ማስቀመጥ ይኖርብናል ማለት ነው። ዛሬ እንግዲህ እንደ መጀመሪያ ቪዲዮ የመርከብ ላይ መኖሪያ ቤቴን በዚህ መልኩ አስቃኘኋችሁ። በቀጣይ በርካታ የመርከቡ ክፍሎችን አስጎበኛችኋለሁ። እንደዚሁም በርካታ ርዕሶችን እያነሳን ቪዲዮዎችን ወደ እናንተ የማደርስ ይሆናል። እናንተስ ስለ መርከብ ምን ማወቅ ትፈልጋላችሁ? ሀሳብና አስተያየት comment section ላይ ያሳውቁኝ። በቀጣይ ቪዲዮ እንገናኛለን። የዛ ሰው ይበለን። ቆይ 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 ረስቸው እና ቤት ውስጥ ያሉት መገልገያ እቃዎች በአጠቃላይ ቋሚ ሆነው ነው የተሰሩት። ይህም መርከብ ሁልጊዜ እንቅስቃሴ ላይ መሆኑን ታሳቢ በማድረግ ነው። አልጋ፣ ሶፋ፣ ቁምሳጥን፣ ጠረጴዛ ሁሉም fixed ናቸው። ከቦታ ቦታ ማንቀሳቀስ አይቻልም። ከዚህ በተጨማሪም በሮቹ በአጠቃላይ እንደዚህ አይነት በሮቹን መያዝ የሚችል hook ይኖራቸዋል። ወንበሮችም ጭምር ማለት ነው። ለዚህም ምክንያቱ ደግሞ በጣም ከፍተኛ ማዕበል በሚኖርበት ሰዓት በጣም መርከቡ ስለሚንቀሳቀስ ያንን ታሳቢ በማድረግ ነው።